ሰላም ጤና ይስጥልን ክቡራን የአዲቴክ ቻናል ተከታታዮች፣ እንዴት ናችሁ? ሁሉ ሰላም። በዚህ tutorial ላይ በ Cisco Packet Tracer እንዴት network design እንደምናደርግ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁት subscribe ማድረጋችሁን እንዳትረሱ። እሺ፣ እዚህ በ desktop screen እንደምትመለከቱት እኔ የምጠቀመው Cisco Packet Tracer version 7.3 ነው። ይህን ሶፍትዌር እንግዲህ freely download ማድረግ ትችላላችሁ። ወደ application ኑ ስንገባ interface ኡ እንግዲህ ይህን ይመስላል። የ Cisco Packet Tracer version 7.3 environment ኡ ይህን ይመስላል ማለት ነው። እንግዲህ network design ለማድረግ የተለያዩ የ network device ኦች ያስፈልጉናል፣ ኬብሎች ያስፈልጉናል፣ end device ኦች ያስፈልጉናል። So step by step የማሳያችሁ ይሆናል። እዚህ ጋር እዚህ ውስጥ ገብተን cloud እንመርጣለን። ምክንያቱም ኢንተርኔት የምናገኘው በ ISP or internet service provider አማካኝነት ነው። ያው በኢትዮጵያ standard ISP ኢትዮ ቴሌኮም ነው ማለት ነው። ሌላው router ያስፈልገናል። እዚህ ጋር 1941ን እንመርጣለን። አንድ router ያስፈልገናል። ከዛ switch ያስፈልገናል። እዚህ switch ውስጥ ገብተን 2960ን እንመርጣለን። የፈለጋችሁት ያህል መጨመር ትችላላችሁ። እሺ፣ cloud መረጥን፣ router መረጥን፣ switch። አሁን end device ያስፈልገናል። ላፕቶፕ ሊሆን ይችላል፣ desktop ሊሆን ይችላል። So እዚህ ላይ ገብተን end device ላይ click ስናደርግ PC አለ፣ ላፕቶፕ። የኛው እንግዲህ desktop ኮምፒውተር ነው። እዚህ ጋር እናመጣለን። በአንዴ click አድርጋችሁ ለማምጣት እንግዲህ control ን ይዛችሁ control ን ተጭናችሁ አንድ ጊዜ okay ብላችሁ መልቀቅ ነው ማለት ነው። ከዛ የፈለጋችሁትን ያህል ማምጣት ትችላላችሁ በአንዴ። እኛው ለጊዜው ይበቃናል። አሁን ኬብል ያስፈልገናል። እዚህ device ኦችን እርስ በርስ ለማገናኘት ኬብል ያስፈልገናል። እሺ፣ እንግዲህ ኬብል እዚህ connection ላይ እንገባለን። Connection ላይ አንዴ click እናደርጋለን። ክቡራን ተመልካቾች፣ እዚህ ጋር እንደምትመለከቱት ብዙ አይነት የ network cable ኦች አሉ። ይሄኛው በአንደኛው ላይ ያለው automatically detect ያደርጋል። እኛ ኬብል መምረጥ ሳይጠበቅብን ራሱ የሚሆነውን ኬብል ይመርጣል። እዚች ጋር የምታዩት console cable ነች። Console cable እንግዲህ ኮምፒውተሩን ከ router ጋር አገናኝተን configuration ለመስራት ነው የሚጠቅመን። እዚህ ጋር straight through cable አለ፣ crossover cable አለ፣ fiber optic cable አለ። እንደዚህ እያለ ይሄዳል። እንግዲህ አሁን እኛ የምንጠቀመው straight through cable ነው። ምክንያቱም የተለያዩ device ኦችን ለማገናኘት፣ ሁለት የተለያዩ device ኦችን ለማገናኘት straight through cable እንጠቀማለን ማለት ነው። ስለዚህ router ኡን ከ switch ጋር እናገናኘዋለን።
Connect አድርገን ጨረስን። ሁሉም ኮምፒውተሮች ከ switch ጋር ተገናኝቷል። አሁን ISP or cloud ኡን ከ router ጋር ማገናኘት አለብን። እዚህ ውስጥ በ automatic cable ለማገናኘት እንሞክር። The cable cannot be connected to that port. Okay። ስለዚህ አሁን እዚህ router ኡ ላይ ያለው by default ያው ሁለት port ነው። ስለዚህ port add ማድረግ አለብን። Port ለመጨመር እንግዲህ እዚህ ላይ እንገባለን። እዚህ ጋር ይሄኛውን port እናመጣለን። ካኖት አድ ሞጁል ዌን ዘ ፓወር ኢዝ ኦን። ሶ power ኡን off ማድረግ አለብን ማለት ነው። ከዛ on ማድረግ አለብን። እንግዲህ በሚገባ ተገናኝቷል። እዚህ ጋር እንደምትመለከቱት ይሄኛው አረንጓዴ እየበራ ነው። That means active ሆኗል ማለት ነው። ከ switch ኡ ጋር data transfer ለማድረግ active ሆኗል። እነዚህ ደግሞ በቀይ እየበሩ ነው። እነዚህ port ኦች በቀይ እየበሩ ነው። So ይህንን port active ማድረግ አለብን ማለት ነው። ይህ ማለት እየሰራ አይደለም። So active እናደርገዋለን ገብተን። መጀመሪያ ይሄኛው እናደርግ። Gigabit Ethernet 0/1 እዚህ ላይ እንገባና CLI command line interface በዛ በሁለቱ መልኩ active ማድረግ እንችላለን። እዚህ ጋር ገብተን Gigabit Ethernet 0/1 እዚህ ጋር on ማድረግ እንችላለን። IP አስገብተን ባናስገባም እዚህ ጋር on ማድረግ እንችላለን። ሌላው ደግሞ በ command ም active ማድረግ እንችላለን። እዚህ ጋር እንግዲህ እሺ፣ እዚህ ጋር int gig 0/1 then no shut up ሆኗል ማለት ነው። Change state to up። ስለዚህ active ሆኗል ማለት ነው። ይሄኛውንም ገብተን active እናደርገዋለን። 0/0 no shut። እንደምትመለከቱት active ሆኗል ማለት ነው። ይሄኛውን port so ይሄኛውን on ማድረግ አለብን። Int interface serial 0/1/0 then no shut። እንደምትመለከቱት ይሄም active ሆኗል። እንግዲህ እነዚህ የተገናኙ device ኦች እርስ በርስ መረጃ እንዲለዋወጡ IP address ያስፈልገናል ማለት ነው። So በቀጣይ session እንዴት IP assign እንደምናደርግ አሳያችኋለሁኝ። እንግዲህ IP assign የሚደረገው ወይም IP የሚሰጠው በ statically እና dynamically ነው። በቀጣይ session የማሳያችሁ ይሆናል። ቪዲዮ ከተመቻችሁ like፣ comment እንዲሁም ለቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።